የ12ኛ ክፍል መልቀቂያ ፈተና ተጀምሯል። ዛሬ በተጀመረው የ12ኛ ክፍል መልቀቂያ ፈተና የትምህርት ሚኒስትሩን ፕሮፌሰር ብርሃኑ ነጋን ጨምሮ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ፣ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱና ሌሎችም የፈተናውን አሰጣጥ ተመልክተዋል። ኃላፊዎቹ በአራት ኪሎ ዩኒቨርሲቲና አብርሆት ቤተ መጻሕፍት የሚገኙ ተፈታኞችን ተዘዋውረው ጎብኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን መሀሪ አለሙ በቀጥታ መስመራችን ላይ ይገኛል። መሀሪ፣ እንደምን ውለሃል? ዛሬ የተጀመረው የ12ኛ ክፍል ሀገር አቀፍ የመልቀቂያ ፈተና አሰጣጥ ከሌሎች ዓመታት በምን ይለያል?
አመሰግናለሁ ጌታቸው። እንግዲህ ቀደም ብለህ ካንተም እንዳልከው ዛሬ ሀገር አቀፍ የ12ኛ ክፍል ፈተና ተጀምሯል። እንግዲህ አጀማመሩን በተመለከተ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌና ሌሎችም የትምህርቱ ዘርፍ ኃላፊዎች ናቸው የፈተና ዝግጅቱን ወይም የፈተና ሂደቱን የጎበኙት። እንግዲህ የጎበኙትን ቦታዎች ስንመለከት በተለይ 4 ኪሎ ዩኒቨርሲቲ የተሰጠ የሚገኘውን ሀገር አቀፍ ፈተናን ጨምሮ በአብርሆት ቤተ መጻሕፍት ውስጥ ያለውንም ሂደት የፈተና ሂደት ተዘዋውረው ተመልክተዋል። እንግዲህ እዛም እኛም እየተመለከትን ነበር። በተለይ እንግዲህ ፕሮፌሰሩም የተለያዩ ሀሳቦችን ሲገልጹልን ነበር። በተለይ ከሌሎች ዓመታት በዚህ ዓመት እየተሰጠ ያለው ሀገር አቀፍ የ12ኛ ክፍል ፈተና ለየት የሚያደርገው በኦንላይን ወይም ደግሞ በበየነ መረብ ነው እየተሰጠ የሚገኘው። ይህ ፈተና ደግሞ በኦንላይን መሆኑ በተለይ ጊዜንና ወጪን ከመቆጠብ ባለፈ የትምህርትን ጥራትም ለማረጋገጥ ወሳኝነት ይኖረዋል ነው ያሉት ፕሮፌሰሩ። እስኪ ሀሳባቸውን ተከታትለን እንመለስ።
የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ለመጀመሪያ ጊዜ እንደሚታወቀው በወረቀትም በኦንላይንም ነው የሚሰጠው። የ hybrid model የምንለው ነው። ዋና ዓላማው ለሀገራችን ለድሃ ሀገር cost ኡ በጣም high ነው። በሌላ በኩል ማሳካት የምንፈልገውን የፈተና integrity፣ ፈተናዎች እንዳይሰረቁ ሁሉም በችሎታው በብቃቱ የሚያልፍበት ሁኔታም ለማድረግ ኦንላይኑ ይጠቅማል በሚል እስካሁን አልሆነም ነበር። አሁን ዘንድሮ ለመጀመሪያ ጊዜ test እያደረግነው ነው። በመላው አገሪቱ በተለይ በዩኒቨርሲቲዎች ውስጥ እየተፈተኑ ነው። ያ ለየት ያደርገዋል።
መልካም፣ እንግዲህ ቀደም ብለን የፕሮፌሰሩን ሀሳብ እንደተከታተል ነው። በአጠቃላይ እንግዲህ በዚህ ዓመት እየተፈተኑ ያሉት ተማሪዎች በተለይ የትምህርት ጥራትን ለማረጋገጥ ወሳኝነት ይኖረዋል፣ በተለይ በኦንላይን ወይም በበየነ መረብ መሆኑን ነው ሲያነሱት የነበረው ፕሮፌሰሩ። እንግዲህ በቀጣይም የሚካሄደው ፈተና የ natural science ን ማለት ነው ወይም የማህበራዊ ሳይንስ ተፈታኞችም እንደዚሁ በቀጣይ ይኖራቸዋል ማለት ነው። ይሄ ከተጠናቀቀ በኋላ በአጠቃላይ ከዚህም ባለፈ ፕሮፌሰሩ ሲገልጹት የነበረው ሀሳብ ምንድን ነው? ከተማሪዎች ፈተና በኋላ መምህራንን ወደ ዩኒቨርሲቲዎች በማምጣት ከ60 ሺህ በላይ መምህራንን የተለያዩ ስልጠናዎችን በመስጠት የትምህርት ጥራትን ለማረጋገጥ ሰፊ ስራዎችን ለመስራት በዝግጅት ላይ ነን ነው ያሉት ፕሮፌሰሩ። እንግዲህ በአጠቃላይ በተያዘው ዓመት ከ700 ሺህ በላይ ተማሪዎች የ12ኛ ክፍል ትምህርትን ማነው ፈተና እንደሚወስዱ ይጠበቃል። ጌታቸው
መሀሪ፣ እናመሰግናለን። መልካም ቀን ይሁንልህ።